እኔ 14 ዓመት ሙሉ በጥንቆልና በድብትርና በአስማት ቤት ሳሸጥ የኖርኩኝ ደላላ ነኝ አለኝ። ተመቻችቼ ተቀመጥኩኝና እሺ ምንድን ነው አልኩት። ምንድን ነው እየተከናወነብኝ የነበረው? ሰይጣን ነው አይደል አለኝ። አዎ አልኩት። በቃ ነገ ጠዋት እንገናኝና አስተምረኝ አለኝ። አሁን ለምን አልነግርህም አልኩት። አንድ ሰዓት ያክል በደንብ አድርጌ እንዴት ሰዎች እንደሚፈዙ፣ እንዴት መናፍስት እነሱ ጋር ከአንተ ወደ ከእሱ ወደ ሰዎቹ እንደሚገቡ፣ እንዴት ይሰሩ እንደነበር ነገርኩትና ያሳለፈውን ታሪክ ነገረኝ። ስንት ሰዎች እንዳፈዘዘ እንዳደነዘዘ፣ ዋና የሚባሉትን ባለሀብቶች በዚህ ነገር ላይ በጣም እንደሚያውቃቸው ምናምን። ከዛ አሁን ምንድነው ሀሳብ አልኩት። እኔ አሁን ምንም የማስበው ነገር የለም። ከዚህ ነገር መውጣት የምፈልገው እንዲህ ስጠመቅ ይወጣልኛል አይወጣል? ይወጣልሃል አልኩት። ለምን ማመን አለበት። እሺ ያው ይወጣልኛል። ከዛ በኋላ ሳለኝ ከዛ በኋላማ ወንጀል ነው የሰራኸው አልኩት። ወንጀል ስለሰራ ከቻልክ አስብበት፣ ቶሎ ንስሐ ግባና ቶሎ ተጠመቅ። ምክንያቱም ህሊናህ በራሱ ወቀሳ፣ የህሊና ወቀሳ የት እጅህን ልትሰጥ ትችላለህ፣ ወደ ምን እንደሚያደርስ አይታወቅም። ደላላውም ራሱ አንተን ሊያስይዝህ ወይም ደግሞ የሆነ ነገር ውስጥ ሊከት ይችላል፣ ሊያሳምምህ ይችላል። ቶሎ ጠንካራ እንደሆንክ አሁን ጉልበት ወገብ እንዳለ የሁሉ ነገር እንዳለ ቶሎ ብለህ እየሰገድክ ንስሐን ቀኖናህን ጨርስ አልኩት። እሺ አለ። ቀኖናውን ጨረሰ። ምንም የተፈጠረ ነገር የለም። ምክንያቱም ቶሎ እርምጃ ወስዷል። ደላላው ምን እንደተፈጠረ አያውቅም። ማን ነው ደብተራው? ሁለቱም ዲያዲያ ሆኑብኝ እኮ። እና ደብተራውም እንደተፈጠረ አያውቅም። ምናልባት መናፍስቶቹ ሲጠመቅ ምልክት ሊሰጡት ይችሉ ይሆናል እንጂ ምንም እስካልደረሰብኝ አልደርስበትም ብሎ የተቀመጠ ሰው ነው። ይሄ ግን ካሁን ካሁን የሆነ ነገር ያደርገኛል፣ ይልክብኛል እያለ በእምነቱ በጣም ጠንካራ ሆኗል። እና ሚስቱንም ተጠመቂ አላት። እኔ በመስተፋቅር ነው የገባው። ይሄ ሁሉ ፈዘሽ የተቀመጥሽው ፍሪጁን በመጠጥ ነው የምትሞላው፣ ውጭ ወጥቶ እንዳይጠጣ ቡና ታፈላለታለች። በቃ የሚፈልገውን በደንብ አድርጋ አመቻችታ የተቀመጠች ሴት ናት። እንደሚፈልገው ሆና የተቀመጠች ነች። በኋላ ንስሐ ከገባ በኋላ ፍሪጁ ባዶ፣ እንደለመደው ፍሪጁን ሊከፍት ሲል okay እያለ በቃ እየተቀየረ እየተቀየረ እየሰገደ ምን እያለ ልጅቷ ጋር ደግሞ ሄደ። ከዛ ብቻህን አትምጣብኝ እኔ እፈራለሁ አለችው። No፣ ይኸውልሽ እኮ ተቀይሬ ንስሐ ገብቼ በአንቺ የተነሳ 14 ዓመት ሙሉ እንደዚህ እንደዚህ ሆኜ እንደዚህ እንደዚህ ሆኜ። እሷ በነገራችን የምታውቀው ነገር የለም። ስለኛ ትምህርት ራሱ አታውቅም። ስለ መናፍስት የምታውቀው ነገር የለም። መንፈሳዊ ብቻ ናት። ዝም ብላ ራሷ እግዚአብሔር ልቧን የከፈተላት ቤተክርስቲያንና እሷ እንደዚህ ፊት ለፊት ስለሆኑ ቅርብ ነው። ሄዳ ታስቀድሳለች ምናምን ትላለች ምናምን። ከዛ ቄሶቹ ግን በላዩ ላይ ሲመጡባት ግን ከቤተክርስቲያን ቀረች። ሌሊት ሄዳ ማስቀደስ አቆመች። ቤቷ መጸለይ ጀመረች። አሁን ልጁ ለምንድን ነው ግን መሸጥ ያልፈለግሽው አላት። እኔ መሸጥ ያልፈለኩበት ምክንያት ሁለት ነገር ነው። አንደኛ ከሰንበት ተማሪዎቹ መካከል አንዱ መጥቶ እኔ ጋር የሚያደርጉትን ነገር ነግሮኛል። ገንዘብ እንዴት እንደሚበሉ፣ ይሄን ማስፋፊያ ቦታ እያደረጉት እንዴት እንደሚያጭበረብሯቸው አውቄያለሁ። ሁለተኛ ነገር ደግሞ ቦታው አልጠበባቸውም። የእኔ ቤት ሳይነካ በእኔ አጥር ልክ ታጥሮ እኔ እዚሁ እንዳለሁኝ ታጥሮ ይሄ ቦታ ተስፋፍቶ ህዝቡ ማስቀደስ ይችላል። የእኔ ቤት ምንም የሚያገናኘው ነገር የለም። አውቀው ነው እንደዚህ የሚያደርጉት። ቤቱን ሲያስነሱ የሚያገኙት ገንዘብ አለ። ህዝቡ ከተሰበሰበው ገንዘብ ላይ ይህን ያክል መሬት ከሰዎች ገዝተናል ብለው ከሚገዙት መሬት ላይ የሚካፈሉት ብር ስላለ ነው አለችና ተናገረች። በቃ ይሄ ብቻ ነው አላት። አዎ ይሄ ብቻ ነው። እና እኔ ይኸውልሽ ያንቺን እምነት ካየሁ በኋላ የመምህር ተስፋዬን ትምህርት ማዳመጥ ጀመርኩኝና ተቀየርኩ አላት። እኔ እነሱን አልወዳቸውም አለች። ማንን? እነ መምህር ተስፋዬን? አዎ። ይሄ የሚያጠምቁትን አባቶች? አዎ እነሱ ሐሰተኛ አጥማቂዎች ናቸው አለችው። እንዴ ያንቺን እምነት አይቼ ከዛ በኋላ ደግሞ ሄጄ ደግሞ እንድሰግድ፣ እንድጾም፣ እንድጸልይ ደግሞ ምክንያት የሆኑኝና አንቺን ራሱ appreciate አድርጎ በጣም በጣም እምነት ያላት ጠንካራ ልጅ ነሽ ማለት ነው። ልጅቷ በጣም ብታስተዋውቀኝና ብታወቃትና ከሷ በረከት ብካፈል እያለ የሚልሽ እኮ ሰው ነው መምህር ተስፋዬ አለች። አዎ ይሁን፣ አይ እንደዛ ከሆነ ጥሩ። እኔ ግን ሲያስተምሩ እንደዚህ እኔ ብዙም ማታ ማታ ጉባኤ ስለማዳምጥ ያው ሰባኪዎቹ ሲናገሩ ነው አይምሮዬን ማምነው እንጂ ሌላ ነገር እኔ አላቃቸውም። ሄደሻል አልሄድኩም፣ ጥምቀት ተጠምቀሻል አልተጠመኩም። በይ እኔ የላኩብሽ መንፈስ የሚወጣው እዛ ሄደሽ ስትጠመቂ ነው አላት። እንደዛ ነው ምንድን ነው አለችው። አዎ ሌላ ምንም መዳኛ መንገድ የለሽም አላት። እኔን ህይወቴን ቀይረሻል፣ እኔ ደግሞ አንቺን መርዳት አለብኝ አላት። እኔ እንጃ እኔ እዚሁ እጠመቃለሁ አለችው። እዛው ትጠመቃለች እኮ ግን እንዴት ነው ታዲያ ጸበል እንዴት ነው ልዩነት አለው? የእግዚአብሔር ቤት ክርስቲያን ነች።
ጥምቀቱ ጸበሉም እግዚአብሔር መንፈሱን ያሳደረበት ነው። ለምንድን ነው እኛ ጋር እንዲመጡ የፈለገው? እውቀት ያስፈልጋል፣ ንቃት። ጸበሉ የእግዚአብሔር መንፈስ አለበት ሁሉም ጸበል ግን ከእውቀትና ከእምነት ጋር ከንቃት ጋር ሲሆን ነው። አለብኝ ብሎ ማመን በራሱ እኮ መያዝ መንፈስን ከመያዝ ይቆጠራል ይባላል አይደል? እና መጽሐፍ ሰጣት፣ ሲዲዎች አየች። ከዛ መጀመሪያ የእነሱን ትምህርት ላዳምጥ ብላ ስታዳምጥ ስታዳምጥ የወንድሟን ችግር በር ድንገት በእርግዳ ስትገባ ግለ ወሲብ እየፈጸመ ታገኘው ነበረ። ጫት እየቃመ አልለወጥ ብሏት አልመለስ ብሏት አስቸግሯት ነበር። የዚህ ሁሉ ምክንያቱን አገኘችው። እማዬ ብላ ደወለች። ውጭ ሀገር ነች እናቷ። እኛ ቤት ውስጥ ጨሌ ያለ ልበል አለቻት። እንዴት አወቅሽ? በምን አወቅሽ? ማይመለከትሽን አትጠይቂ አለቻት። No፣ ምንድን ነው ምክንያቱ? የምን ምክንያት? እኔና ወንድሜ ብቻ እዚህ ቤት ውስጥ ፈዘን የቀረንበት፣ አንቺና አባቴና ወንድሞቼ እዛ ሄዳችኋል። እኛ እዚህ የቀረንበት ምክንያት ምንድን ነው? አይ እንግዲህ ወሬ አታብዢ ምናምን ብላ ጆሮ ያዘጋችባት። ከዛ ወንድሜ እኔ እናንተ ፈዘን ደንዘን የቀረ ነው በዚህ ምክንያት ነው። ይህን ትምህርት ሳዳምጥ የሆነ የገባኝ ነገር አለ። አንተ ራሱ ጫት የምትቀመው በወሰንገላ መንፈስ ምክንያት ነው። እናቴ ከዚህ መንፈስ ጋር የተገናኘችው የሚያገናኛት ነገር አለ። እሺ ምንድን ነው የምትፈልጊው? ቤቱን እናተራምሰውና ጨሌውን እናውጣው። ቤቱን ትርምስምስምስምስ አደረጉት። አገኙት፣ ጨሌውን ሙዳዩን አገኙት። ጨሌውን ፎቶ አንስታ ላከችላት። እንዳትለከፊ ልጄ፣ እኔ እኮ እናንተ እኮ ለሱ ስለተሰጣችሁ ነው። እኔ እኮ ምን ላድርግ ልጆቼን እንዳትነኪብኝ ብሎኝ ነው። ሁላችንም ነበር ውጭ አገር ልንሄድ የነበረው፣ ልጆቼ እንዳትነኪብኝ አለኝ። ቡና ተፈልቶ አጓርቶ እኔ ላይ ልጆቼን እዚሁ እንዲቀመጡ ነው የምፈልጋቸው፣ እዚሁ አግብተው እዚሁ እንዲኖሩ ነው የምፈልገው ብሎ አለኝ። ማን ነው ያለሽ? እንግዲህ ያው የቤተሰባችን ነው የምታውቂው የምጮኸው ነገር። እኔ መቼ ስትጮኺ እኔ እኮ አላውቅሽም አለች። እና ልጅቷ ምንም የምታውቀው ነገር የለም። ከዛ ወዲያው ቤቱን አጸዳችው። ይሄን ጥየዋለሁ፣ መዝሙር 90ና መዝሙር 22ን ጸልዬ አቃጥየዋለሁ። ምንም የምንሆነው ነገር የለም። ወንድሜም ከዚህ በኋላ ጫት ቃሚ አይሆንም። የምንለወጥበትን ትምህርት አግኝቻለሁ። ምንድን ነው ያገኘሽው? የእነ መምህር ግርማን ትምህርት መከታተል ጀምሬያለሁ አለች። እንዳታረጊው ትሞቻለሽ፣ እነሱም ጥንቆላ ድብትርና ነው አለቻት። በፍጹም በፍጹም አላረገውም። በቃ አንቺ የምትይውን ካሁን በኋላ አልሰማሽም። ስንት ዓመት አታለልሽኝ። ከዛ መስገድ ጀመረች፣ መጸለይ ጀመረች። የበለጠ በጣም ጠንካራ ነች ብያቸዋለሁ። የበለጠ እምነቱ ገብቷት ምን ስትል እዛው እየሰገደች እየጸለች ያዘችው መንፈሱን። ማነህ? ከየት መጣ? መጀመሪያ ጮኸ ማን ነው? ያ መጀመሪያ ቤቱ እንዲሸጥ ሊያደርግ የነበረው ደላላ። የምን ደላላ? እዛው የሚያገለግል መቼም አገልጋይ ቄስ ማለት ይከብደኛል፣ መርጌታም ካህንም ማለት ይከብደኛል። አገልጋይ ነው ግን ማለት ነው እኮ፣ ግን እኔ እንደዛ ብዬ መጥራት በጣም ውስጥ ህሊና አልፈቀደም። እንደዚህ እየደገመ እና በጣም ጮኸ። እሷ እዚህ ጋር ትጮኻለች። ወንድሙ በር ተንኳኩቶ ሲከፍት ሰውየው መጣ። ሰውየው ገባ። ከዛ ታግሎ ገፍቱ ራስ ወጣና በሩን ቆለፈና ምን ፈልገህ ነው ይለዋል ከውጭ ሆኖ። እገልሻለሁ። ለካ ወደ ራስህ ተመለስ። ትምህርታችንን ሰምታ መዝሙር 11ን፣ መዝሙር 34ን፣ መዝሙር 58 68ን፣ መዝሙር 138ን ጸልያ ወደ መጣህበት ተመለስ፣ እኔ ላይ የላክብኝ ደብተራ ማነህ እያለች ወደ ራሱ መልሳለታለች። እዛ ሄዶ ወስዶ መኪና ስር ወትፎታል ሰውየውን። ነግሮታላ። አንቺ ነሽ እኔን እንደዚህ የምታደርጊኝ ታውቆታል። በርን አንኳኩቶ መጣ። በጣም የሚገርም ነው። እና እንዳከፍትለት ወደ ልቧ ስትመልስ እንዳከፍትለት ወደ ራሱ መልሼበት ነው። እንደዛ አድርገሽ ነው እንዲህ አላታ። በቃ ችግር የለውም እከፍትና አንድ ጊዜ በቦክስ አቁም ሰው አለ፣ ሁለተኛ አይመጣም አለ። ልጁ ግቢ ውስጥ dumbbell ምናምን እንትን ይላልና ከፈተና አንድ ጊዜ ጥልቅ አረገለት፣ ጥርሱን አረገፈው። ከዛ ሁለተኛ መጥቶ አያውቅም። እዛች ቦታ ላይ መጥቶ አያውቅም። በር ላይ ማለት አነቃው መሰለኝ፣ መንፈስ አይደል ይዞት እያንቀዠቀዠ ያመጣው አነቃው ማለት ነው። እንግዲህ እዩ ጩፋ ሆኖ ይሁን አላውቅም። እዩ ጩፋ ነው በካራቴ እንግዲህ አስወጣለሁ የሚለው። ይሄ ደግሞ አስወጥቶለት ነው ብዬ ባላስብም ወደ ራሱ ወደ ልቡ መልሶታል። ሰውዬው ወደ ራሱ እንዲመለስ አድርጎታል። እና ብቅ ብሎም አያውቅም ጭራሽ። እሷም ልታስቀድስ ሄዳ አታውቅም። ሌላ ቤተክርስቲያን ሄዳ ልታስቀድስ እዛው አጠገቧ ቤተክርስቲያን እያለ ማለት ነው። ልጄ ምነው ጠፋሽ ብሎ አስተዳዳሪ መጡ። የሆነውን በሙሉ ነገረቻቸው። መምህር ግርማን ትምህርት ሳዳምጥ እንዲሆኜ እንደዚህ አድርጌ ገሌ የሚባለው መተት ልኮብኝ ይሄን እንድሸጥ እንደዚህ አድርጋችሁኝ እኛ ዋሉ አላወቁም። አስተዳዳሪው በነገራችን ላይ አያውቁም ይሄንን።
ልጄ አንቺ የምትይው ይሄ ትሰርቃላችሁ የምትይው ነገር እኛ አንሰርቅም፣ ግን አሁን ተስማምተናል። ምንድን የተስማማ ነው? የአንቺን አጥር ይዘን ጥግ ጥጉ ልናጥር ተስማምተናል አላሉ። ልክ መንፈሱ ከተያዘ በኋላ የሚገርም ነው። እንዳይሽ እነሱም በቃ የሆነ ነገር ተይዘው ነበር ማለት ነው። ልክ እሷ መንፈሷ ሲያዝ በትክክል የእሷን አጥር ተይዞ እንደዚህ ብሎ ታጠረ ማለት ነው። ወይ ጉድ! ከዛ ሁለተኛ ላይ የጮኸው፣ ሁለተኛ ጊዜ ላይ ስትል ደግሞ የጮኸው ማን ነው? የዚሁ ልጅ ነው። ከዛ ደወለችለትና ስማ እንግዲህ የላከው ጮኋል፣ ስምህን ጠርቶ ጮኋል አለችው። ማርያምን አላታ። እስቲ እንዳምን ምን ማስረጃ ተናገረ? ባህር ዳር ሄደ እንዲህ እንዳደረክ እንዲህ እንዳደረክ እሱን አልነገርኩሽም እንዲህ አላት። አይ አልነገርከኝም አለችው። ሌላ ምልክት ንገረኝ አላት። እሺ ሰውየውን ልንገርህ አለችው። ንገረኝ አላት። ሰውየው ቀጭን ዘለግ ያለ ጆሮ ትልልቅ መሰለኝ። በቃ በቃ እውነትሽን በቃ አይ አግኝተሽዋል ይዘሽዋል አላት። ገርሞት መጣ። የት ያዝሽው? የት ጸበል ሄደሽ አላት። ቤቴ እዚሁ እየሰገድኩ። በቤታችሁ ስገደዋል ያለው መምህር ተስፋ እቤቴ እየሰገድኩኝ እዚሁ ያዝኩት። ኪዳነ እዚሁ ፊት ለፊት ቤተክርስቲያን ታቦቱን እየተማጸንኩኝ እዚሁ ተያዘ። አሁን እሸኘዋለሁ፣ ደስ ያለኝ ቦታ ከፈለኩ መምህር ግርማ ጋር ሄጄ እሸኘዋለሁ አለች። ግን ቀሲስ ጋር ነው የተሸኘላት። ከዛ ወዲያውኑ የሆነ ነገር እንዳልሆን ብሎ ፈርቶ ወደ ታህሳስ ነው ጥር አካባቢ ላይ ወደ ውጭ ሀገር ከነ ሚስቱ ከነ ልጆቹ ሄደ ሄደላላ። ነገ ከነገ ወዲያ ድንገት ጸበል ቦታ ላይ ስትጮህ ከተጋለጠ ብሎ ማለት ነው። ስሜን እሱ ፈርቶ ውጭ ከሄደ በኋላ ነው ነገር ፈርቶ ምንድን ነው ስለው ጊዜ ውጭ ነኝ ያለሁት እኮ አለኝ። እንዴ ምን ነው ስለው አይ በቃ አንደኛ ነገር በቃ እዛው ውጭ መኖር ፈለግኩ። ሁለተኛ ነገር ግን የእሷ መንፈስ ስለተያዘ ድንገት በአደባባይ ላይ ከገሌን የመጣሁት ምናምን ብሎ ከጮኸ ምናምን ፈርቼ ነው አለ። አይ ፈስ ያለበት ዝላይ አይችልም። ለማንኛውም ባለበት ሆነ እግዚአብሔርን አምልክ፣ የሆነ ሆኖ ሄዷል። ጠንካራ ሁን ብዬ በዚህ ዘጋ ነው ማለት ነው። በጣም የሚገርመው ነገር ከዚህ እኔ ገጠመኝ የተማርኩት ሁለት ነገር ነው። አንደኛ ደላላው ቶሎ መመለሱ፣ ቶሎ ወደ ልቡ መመለሱ። እንዴት ነው? አንዳንድ ቀን አንዳንድ ሰዎች በጣም ደስ ይላሉ፣ ማገዶ አይጨርሱም። እንዴ እኔ እኮ ጥበብ መስሎኝ ብለው የሚመለሱ ሰዎች፣ እኔ እኮ ይሄ ነገር ችሎታ መስሎኝ አጋንንት ነው እንዴ ሴጣን መሆኑን ሲያውቁ ቶሎ የሚመለሱ አሉ። ሴጣን መሆኑን አውቀውም ደግሞ ጭራሽ የሆነ ምን ችግር አለው ነው የሚሉት። ይሄን ተምሬያለሁ። አንደኛ ቶሎ መመለሱ። ሁለተኛ ነገር ግን በየቤቱ የቤት ሰራተኛም ይሁን መሬትም ለማሻሻጥ ይሁን ቤት መኪና ለመሸጥ ይሁን የሚመጡ ደላሎች ምላሳቸው እንዳለ ሆኖ ቃሉ ለራሱ ደላላ የሚለው ቃል ራሱ መጽሐፍ ቅዱሳዊ ነው። ታውቃላችሁ አይደል? ደሊላ የምትባል ሴት ሶምሶንን እንትን ደልላ የሸጠችው ማለት ነው። ወይም ደግሞ አታላ ከሷን የመጣው ቃሉ። ደሊላ የምትባል ሴት ሶምሶንን ምን አደረገችው? ጸጉርህ ማን ነው ኃይልህ ከየት ነው የሚመጣው? ይሄ ሁሉ ሰዎችን የምትገለባብጠው ይሄ ሁሉ ኃይልህ ከየት መጣ ብላ ጠየቀችው። የኔ ኃይል የሚመጣው ከዚህ ነው እያለ እጄን በችንካር ብትቸነክሪኝ ከዛ ኃይሌ ይደክማል አላት። ከዛ እንቅልፉን ከተኛ በኋላ ጸጉሩን እየዳበሰች ሩካቤ ከፈጸሙ በኋላ ምናምን ካጃጀላችሁ በኋላ መጡብህ ስትለው ብድግ ሲል ያ የተቸነከረው ችንካር ንቅል ብሎ ተነቀለ ይላል። እንደገና ደግሞ በእጄን በገመድ ብታስሪኝ እያለ ምን እያለ መጨረሻ ላይ አትወደኝም ማለት ነው አንተ ከዛ ከሀገርህ ከእስራኤል ካለህበት ቦታ እኔ ጋር እዚህ ፍልስጤም ድረስ መጥተህ እኔን ለመጎብኘት የምትመጣው ውሸትህን ነው፣ አታፈቅረኝም ማለት ነው አለችው። አይ በቃ እኔ ኃይል ያለው ጸጉሬ ላይ ነው አላት። እንዳትናገር ተብሏል፣ ግን ኃይል ያለው ጸጉሬን ከተላጨውኝ ኃይሌ ይደክማል አላት። አምስት ሰዎችን ቀጥራለች። አንዱ ጓዳ፣ አንዱ ኮርኒስ ላይ፣ አንዱ መሬት ስር፣ አንዱ ምናምን አድርጋ አምስት ፍልስጤማውያን ወጣቶችን ቀጥራለች። ሁሉም አንዳንድ ሺህ ብር ሰጥተዋታል። ይህንን ሶምሶን እጃችን ላይ እንዲገባ ካደረግሽውና ኃይሉ የሚደክመው ምን ሲያደርግ እንደሆነ ከነገርሽን ይሄን ብር እንሰጥሻለን ብለው አንዳንድ ሺህ ብር ሰጥተዋት 5,000 ብር ተቀብላለች። እና በገንዘብ ተታለለች፣ ወይም ደግሞ በገንዘብ ሶምሶንን ተታላ አታለለችው ማለት ነው። ስለደለለችው ወይም ደግሞ ስላታለለችው ደሊላ ስለሆነ ስሟ ደላላዎች በዚህ ስም ወጣላቸው። ትክክለኛ ስማቸው ቤት አሻሻጭ ነው፣ ወይም ደግሞ አከራዮች ማለት ነው። በእንግሊዝኛው ደግሞ ኮሚሽነሮች ወይም ደግሞ ኮሚሽን ነው የሚባለው፣ የኮሚሽን ስራ ነው የሚባለው፣ የደላላ ስራ። አማርኛው ግን ደላላ የሚለው ነገር አይመጣ። እነሱ ራሱ አምነውበት ተቀብለዋል። አታላይ ማለት ነው ደላላ ማለት በመሰረቱ እነሱ አልገባቸውም። የቃሉ ትርጉም ሳይሆን የሴትዮዋ ተግባር ነው ለእነሱ የተሰጣቸው።
ወሬኛ እንደው ሽንት ቤቱ ቆንጆ ነው፣ ሻወር እንትን አለው ምናምን ብሎ ያታልሉና ከዛ በኋላ ስትገቡ ደግሞ አይ እንደው ምን አይነት ቤት ያስገባኝ፣ ሴትዮዋ ምን አይነት ሴትዮ ነች፣ እንደው እንደዚህ አይነት ቤት ያስገባኛለህ ብለው ይላሉ። ራሳቸው አከራዮቹም ራሳቸው ደግሞ ምን ይላሉ? እንደው ምን አንድ ያመጣህብኝ በእናትህ፣ እንደው እኔ በሚቀጥለው ወር እንደው አስወጥቻት ሌላ ሰው ታመጣልኛለህ ይሉታል። ለምን እንድትገባለት ኮሚሽን እንዲከፈለው ከአከራዩም ከተከራዩም ብር ስለሚፈልግ እሱ ምላሱን አሳምሮ ነው የሚያስገባቸውና ከዚህ አንጻር ደላላ የሚለው ስም ደሊላ ከሚለው የመጣ እንደሆነ ነው። እና ምንድነው ልናገር የፈለኩት እዚህ ውስጥ የቤት ባለቤቶች ወይም የቤት ሰራተኞች ወይም ተከራዮቹም ሆኑ ከደላላ ጋር ያነካካቸዋል፣ ያገናኛቸዋል። እና የምታገኙትን ደላላ መጀመሪያ ማተቡን ማየት፣ ክርስቲያን ከሆነ ደግሞ እውነት መጠየቅ 10 ጊዜ። እንዲያውም አንድ ምን አደረገ፣ አንድ ሰራተኛ ነች የነገረችኝ። አንድ ደላላ አንዱ ቤት 2 ወር ሰርቼ ያስወጣኛል፣ እወጣለሁ። ይደውልኝና ነይ ውጪ ነው የሚለኝ። እሺ ነው የምለው አለች። እወጣለሁ። ከዛ ደግሞ ሌላ ቤት ያስገባኛል። 2 ወር 3 ወር እሰራለሁ፣ እወጣለሁ። በቃ ሁሉም ቤት ስወጣ ስወጣ እያገላበጠኝ በእኔ ኮሚሽን ያገኛል አለች። የሆነ ሰዓት ላይ ታምሜ ጸበል ስገባ ነው ያወቅኩት አለች፣ የነቃሁት ታማ ጸበል ስትገባ አንተ ምን እያረከኝ ነበረ አለች። ቤቱ ከፈለገ ወስዶ እንደፈለገ ይጫወትባታል ምናምን በፈለገ እንደፈለገ ያረጋታል። እና የቤት ሰራተኞች እንደዚህ ነው የሚያገላብጧቸው ከአንድ ቤት አንድ ቤት። ደግሞ የቤተ ክርስቲያን ዘበኞቹም ሆነው የቤት ሰራተኛ እንትን የሚሉ አሉ፣ የሚያስቀጥሩ የቤተ ክርስቲያን ዘበኞች ሆነው። ይሄ ራሱ በጣም እንትን ነው፣ ከባድ ነው። ብቻ ይሄን ተውት፣ እዚህ ውስጥ እኔ አልገባም። እና እንደዚህ ስለሚያገኟችሁ የእውነት መተት እያስነኳችሁ ይሁን አይሁን አታውቁትም። እና ተጠንቀቁ። ራሳችሁ ደላሎችም ይሄን ትምህርት የምትሰሙ ደላሎች ካላችሁ ደግሞ እግዚአብሔር ይገስጻችሁ፣ እግዚአብሔር ይቅር ይበላችሁ። ንጹህ ሆነህ የምትሰራ ደላላ ከሆንክ ምንም ችግር የለውም። እኔ አውቃለሁ፣ ቆራቢ ደላሎች አውቃለሁ። በትክክሉ በቃ ኮሚሽናቸውን ይፈልጋሉ፣ ያከራያሉ፣ የቤት ሰራተኛ ያስቀጥራሉ፣ ቤት ያከራያሉ፣ ያሻሽጣሉ። ግን የምትገባቸውን ብቻ። አሁን ለምሳሌ ደላላ ምን መሆን አለበት? ንጹህ ገንዘብ ነው የሚባለው። ለምሳሌ ይሄንን ቤት 4 ሚሊዮን ብር ወይም 3 ሚሊዮን ብር መሸጥ እፈልጋለሁ ይለዋል ባለቤቱ ሻጩ። ደላላው ደግሞ ይሰማል። የእግዚአብሔር ሰው ከሆነ እሺ ይልና ከዚህ በላይ ያለውን እኔ ላገኝ ይለዋል። እሺ አይ ከገዢዎቹ ጋር ከተነጋገረ በኋላ ገዢዎቹ 4 ሚሊዮን ብር የሚሸጥ ቤት አለ ብሎ ካላቸው በኋላ በሚቀጥለው ጊዜ መጥቶ አይ 5 ሚሊዮን ብር ሆኗል ካለ ሌባ ነው ማለት ነው። ይሄ ሌብነት ነው። ደላላ በራሱ እኮ ኃጢአት ሆኖ አይደለም። እንደዚህ ቃሉን የሚያጠፍ የሚከዳ ከሆነ ሌባ ነው ማለት ነው። 5 ሆኗል፣ አይ ጨምረዋል ሰዎቹ ብሎ የሚል ከሆነ፣ ለራሱ ኮሚሽን ሲል የሚጨምር ከሆነ ማለት ነው። ከዛ በተረፈ ግን ማንኛውም ንግድ የራሱ የሆነ ትርፍ ስላለው ነው ነጋዴ የሚባለው። ግን ከመጥምቁ ዮሐንስ ምንድን ነው ያላቸው ወታደሮቹን? የሮም ወታደሮች መጥተው ምን እናድርግ እኛንስ ምን ትለናለህ አሉት። ዮሐንስ ወንጌል ላይ ከደሞዛችሁ ውጪ አትብሉ፣ ደሞዛችሁ ይበቃችኋል ያላቸው። ስለዚህ ማንም ሰው ልኩን ያውቀዋል ያውቀዋል። ህሊናችሁ እኮ ያውቃል የትኛውን ገንዘብ excess እንደወሰዳችሁ፣ ትርፍ እንደወሰዳችሁ፣ እንዳጭበረበራችሁ፣ የትኛውን ገንዘብ እንዳታለላችሁ ታውቁታላችሁ። ስለዚህ ሰውን አለማታለል፣ አለማጭበርበር፣ ግፍ አለመስራት፣ ነገ ታገኙታላችሁ፣ እጃችሁ ላይ ታገኙታላችሁ፣ ትዳር ላይ ታገኘዋለህ፣ ልጆች ላይ ታገኘዋለህ። የገዛ ልጅ ነው የሚከዳ፣ የገዛ ልጅ ነው የሚያታልልህ፣ የገዛ ልጅ ደላላ ይሆንብሃል አንተ ላይ በቆም ነው የሚሸጥህ። እና አንዳንድ ጊዜ ከባድ ነው። እና ንጹህ የሆነ አገልግሎት መስራት ይቻላል። ማንኛውም ስራ ላይ ንጹህ የሆነ አገልግሎት መስራት ይቻላል። የስራው አይነት አይነት አለው እንጂ ገላን መሸጥ፣ ዘፈን መዝፈን እንግዲህ ገንዘብ አግኝታችሁ ለእግዚአብሔር ብታመጡ የማይቀበልበት መንገድ ማለት ነው። ገላን መሸጥ ሴተኛ አዳሪዎች፣ ግብረ ሰዶሞችም ጭምር፣ ዘፈን ዘፋኝ ዘፈን ዘፍኖ የሚያመጣው ገንዘብ፣ ዋሽቶ ከድሃ በድሎ ፍርድ አጓድሎ ሚዛን ገምድሎ የሚያገኘው ገንዘብ እግዚአብሔር አይቀበለውም። እንደገናም ደግሞ በሐሰት መስክራችሁ በሐሰት የሆነ አለ አይደለም ሰው ለማስገደልም ሊሆን ይችላል። በሆነ ነገር ተባባሪ ሆናችሁ የምታገኙት ገንዘብ መቀፈል የሚባለው ፈርቅ ይዤ ይባላል አይደለም፣ ፈርቅ ሊያዝ ይባላል። በዚህ አይነት system የምታገኙት ነገር ከባድ ነው። እግዚአብሔር አይቀበለውም እንዲህ ያሉትን ነገርና አስራት በኩራት ማውጣትን የመሰለ ነገር የለም። ወደዚህ እንምጣና ወንድማችን ውጭ ሀገር ሆኖ አሁን ቤተክርስቲያን እያሰራ ነው ያለው። በጣም የሚገርመው ነገር ይሄ ነው። ውጭ ሀገር ሆኖ እየሰራ እዛ ድለላ ጀመርክ እንዴ አልኩት። አይ እኔ ውጭ ሀገር ድለላ አልችልም፣ ትምህርቱም የለኝም እውቀቱም ብዙም ስለሌለኝ እዛ ሆኜ ግን ብዙ ገንዘብ ማግኘት የምችልበት ስራ ውስጥ ስለገባሁኝ ቤተክርስቲያን እያሰራሁ ነው አለኝ። በጣም ይገርማል። ምን አይነት ስራ ቢሰራ ይሆን ቤተክርስቲያን እያሰራ ያለው? አነስ ያለች ቤተክርስቲያን ገጠር ላይ ቤተክርስቲያን እያሰራሁ ነው አለኝ። እግዚአብሔር ያርግለት። ይህን ይመስላል የዛሬው ገጠመኝ። እንግዲህ ከነ ማስጠንቀቂያው ነግሬያቸዋለሁ። ሰላም ሁኑ።